ሩሲያ የመጀመሪያውን ዘመቻ አጠናቅቄያለሁ ብትልም ከኔቶ ጋር ግን እንዳትላተም ትልቅ ስጋትን ደቅኗል። ሞስኮ ኪየቭን ብቻ ሳይሆን እነ ብራስልስ፣ ዋሽንግተን እንዲሁም ለንደንን የመሳሰሉትን እንቅልፍ ከነሳች እነሆ አንድ ወር ሆኗል። ኮስታራው ፑቲን ልዩ ዘመቻ በዩክሬን ላይ ብለው ያወጁትን ጦርነት የመጀመሪያው ምዕራፍ ተጠናቋል ያሉ ቢሆንም ኔቶም ኃይሉን እያጠናከረ ነው፣ ሞስኮም ኒውክለር ልጠቀም እችላለሁ እያለች ነው። ተራራ በልዩ ትንታኔው በስፋት ይመለከተዋል። ሌኒ ፍቃዱ ነኝ። አብራችሁን ቆዩ። ልዩ ወታደራዊ ዘመቻ የሚል ተልዕኮ በመያዝ ከዩክሬን ጋር ውጊያ ውስጥ የገባችው ሩሲያ የመጀመሪያውን ምዕራፍ ማጠናቀቋን አስታውቃለች። ሞስኮ በጦርነቱ የመጀመሪያ ምዕራፍ ግቦችን እንደተሳኩላት የገለጸች ሲሆን ብዙ የዩክሬን ግዛቶችን ተቆጣጥሬያለሁ ብላለች። የሩሲያ መከላከያ መስሪያ ቤት እንዳለው በዩክሬን ላይ የተወሰደ ወታደራዊ ዘመቻ የመጀመሪያው ዙር ተጠናቋል። ሩሲያ የዩክሬንን ዋና ከተማ ኪየቭን መክበቧን ባወጣችው መግለጫ አስታውቃለች። ከዚህ በተጨማሪም ካርኪቭ፣ ቼርኒሂቭ፣ ሱሚና ሚኮላይቭ የተባሉ አካባቢዎችንም በሩሲያ ጦርነት ተከበዋል ተብሏል። ኬርሶንና ዛፖሮዚ የተባሉ የዩክሬን ግዛቶች አሁን ላይ በሩሲያ ጦር እጅ ላይ ወድቀዋል ተብሏል። ሩሲያ የዩክሬንን የአየር ክልል ለመዝጋት ከሚሞክር ኃይል ጋር ጦርነት እንደምትከፍትም ገልጻለች። የሩሲያ ጦር በዩክሬን የተገንጣዮች ግዛት የሆነችውን ሉሃንስክን 93% መቆጣጠሩን አስታውቋል። ሩሲያ ጎረቤቷ ዩክሬን ኔቶን እቀላቀላለሁ ማለቷን ተከትሎ ከፈረንጆቹ የካቲት 24 2022 ጀምሮ ወታደራዊ ዘመቻ ማካሄድ መጀመሯ ይታወቃል። 4 ሳምንታት ባስቆጠረው የሩሲያና ዩክሬን ጦርነት ምክንያት ከ3 ሚሊዮን በላይ ዜጎች ሀገራቸውን ለቀው ወደ ጎረቤት ሀገራት ለመሰደድ እንደተገደዱ ዓለም አቀፉ የፍልሰተኞች ድርጅት ያወጣው ሪፖርት ያመለክታል። ሩሲያ በዩክሬን ላይ እየወሰደች ያለውን ወታደራዊ እርምጃ ከጅምሩም ቢሆን የተቃወሙት ምዕራባውያን ሩሲያን ያዳክማሉ ያሏቸውን ማዕቀቦች ሲጥሉ እየተስተዋሉ ነው። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባደረገው ስብሰባ ሩሲያ ዩክሬንን መውረሯን የሚያወግዘውን የውሳኔ ሀሳብ በአብላጫ ድምጽ ማጽደቁም እንዲሁ የሚታወስ ነው። ይህ ብቻ አይደለም። ከሰሞኑም ምዕራባውያን መሪዎች በቤልጅየምዋ መዲና ብራስልስ ከትመው ኔቶን በማጠናከር ከዩክሬን ጎን እንደሚቆሙ አስታውቋል። ዩክሬንን በጦር ሰራዊት ወረራ በምትዋጋው ሩሲያና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መካከል ፍጥጫው አይሏል። ትናንት ቤልጂየም ብራስልስ ውስጥ አስቸኳይ ስብሰባ የጀመሩት የኔቶ አባላት የሩሲያ ፕሬዝዳንት ቭላዲሚር ፑቲን ላይ ማስጠንቀቂያዎችን እየሰነዘሩ ነው። በስብሰባው ላይ የተገኙት የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ሩሲያ የኬሚካል ጦር መሳሪያ ዩክሬን ውስጥ የምትጠቀም ከሆነ ኔቶ የአጸፋ ምላሽ ሊሰጥ ይችላል ሲሉ አስጠንቅቀዋል። አጸፌታው ግን ሩሲያ በምትወስደው እርምጃ አንጻር ነው ብለዋል። ዩክሬን ውስጥ የኬሚካል ጦር መሳሪያ አለ፣ ምዕራባውያኑም በሩሲያ ለማላከክ ሊሞክሩ ይችላሉ ስትል ቀደም ሲል ገልጻለች። ዩክሬን ውስጥ በየትኛውም ወገን የኬሚካል ጦር መሳሪያ አገልግሎት ላይ ከዋለና ኔቶ በአጸፌታው ምላሽ ከሰጠ ወደ ተፈራው የሶስተኛው የዓለም ጦርነት እንዳይገባ ሲሉ የፖለቲካ ተንታኞች ስጋታቸውን ገልጸዋል። ይህ በእንዲህ እንዳለ ኔቶ ጦሩንና ይዞታውም በምስራቃዊ አውሮፓ የቀድሞ ዩጎዝላቪያና ሩሲያ ግዛት የነበሩ ሀገራት ውስጥ ለማጠናከር ቃል ገብቷል። ተጨማሪ ወታደሮችም ወደ እነዚህ ሀገራት ለመላክ ወስኗል። ዋነኞቹ የጦርነቱ ገፈት ቀማሾች ዩክሬናውያን ናቸው። እስካሁን በጦርነቱ ምክንያት በበርካታ ሺዎች የሚቆጠሩ ተገድለዋል። ከሁለተኛው የዓለም ጦርነት ወዲህ አውሮፓ ውስጥ ታይቶ በማይታወቅ መልኩ ሚሊዮኖች ተፈናቅለዋል። ሩሲያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መስፋፋቱን ተከትሎ አፍንጫዬ ስር ደርሷል፣ ይህም ለደህንነቴ ስጋት ነው ስትል ጦርነቱን መጀመሯን ትገልጣለች። ምዕራባውያን ሀገራትና ኔቶ በበኩላቸው ሩሲያ ያለ ትንኮሳ ኢፍትሐዊ ጦርነት ጀምራለች ሲሉ ሩሲያን ከመኮነን ባሻገር የተለያዩ ማዕቀቦችን እየጣሉባት ነው። በኔቶና ሩሲያ መካከል ፍጥጫው በየትኛውም ሰዓት መልኩን ሊቀይር የሚችል ነው። ከዚህ በተጨማሪም የአሜሪካው ፕሬዝዳንት ጆ ባይደን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገሮች አሁንም ከምንጊዜውም በላቀ አንድነታቸውን አጠናክረዋል ነው ያሉት። ባይደን ኔቶ ከምንጊዜውም በተሻለ አንድነቱ ተጠናክሯል ያሉት የቃል ኪዳን ድርጅቱ በቤልጂየም ብራስልስ ያካሄደውን ልዩ ጉባኤውን እንዳጠናቀቀ በሰጡት ጋዜጣዊ መግለጫ ነው። ቀደም ሲል የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ኔቶ ለሀገራቸው የሚያደርገው ድጋፍ በቂ እንዳልሆነ ተናግረዋል። ውጤታማና ያልተገደበ ድጋፍ እንዲያደርግላቸው መጠየቃቸውም ሲቢኤስ ኒውስ ጽፏል። ዜሌንስኪ ኔቶ ለዩክሬን ውጤታማና ያልተገደበ ድጋፍ ካላደረገ ጦርነቱ የቃል ኪዳን ድርጅቱ አባል ወደ ሆነችው ፖላንድም ሊስፋፋ ይችላል ማለታቸው ተሰምቷል። ፖላንድ በዩክሬን ጣልቃ ከገባች በጦር ልትመታ እንደምትችል ሩሲያ ማስጠንቀቋን የጻፈው ሜል ኦንላይን ነው። ፖላንድ ቀደም ሲል ወደ ዩክሬን ሰላም አስከባሪ ያለችው ኃይል እንዲገባ ሀሳብ አቅርባለች። ይህን ሀሳብ ሩሲያ ከጣልቃ ገብነት እንደቆጠረችው በመረጃው ተጠቅሷል። እናም አሁን ነገሮች ይበልጥ እየተካረሩ ነው። ከጦርነቱ በተጨማሪም ሞስኮ ምዕራባውያንን በኢኮኖሚውም ዘርፍ አጸፋዊ ምላሽ እየሰጠች ትገኛለች። በተለይም የሩሲያው ፕሬዝዳንት ዶላር የሚታመን የመገበያያ ገንዘብ እንዳልሆነ ገልጸዋል። በዚህም በሩሲያ 1 ዩሮ 144.66 ሩብል ይመነዘር የነበረ ቢሆንም አሁን ግን መቀነሱ ተገልጿል። ከዚህ በተጨማሪም 1 ዶላር 99.50 ሩብል ሲመነዘር ቢቆይም አሁን 93 ሩብል እየተመነዘረ እንደሆነ የሩሲያው አርቲ ዘግቧል። የሩሲያው ፕሬዝዳንት ፑቲን ከዚህ በኋላ ሀገራቸው ነዳጅን በውጭ ሀገራት መገበያያ ገንዘብ ሳይሆን በራሷ ሩብል እንደምትሸጥ ገልጸው ነበረ። እንደ ሩሲያ ቱዴይ አርቲ ዘገባ ከሆነ ሞስኮ ከዚህ በኋላ ከአሜሪካና ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ስሜት የላትም። ቭላዲሚር ፑቲን ዶላር የሚታመን የመገበያያ ገንዘብ እንዳልሆነ ከተናገሩ ከቀናት በኋላ ዶላርና ዩሮ ከሩብል ጋር ያላቸው ምንዛሬ ቀንሷል ተብሏል። የሩሲያ ማዕከላዊ ባንክና የካቢኔ አባላት ከአውሮፓ ጋር በሩብል የሚካሄደውን ግብይት በተመለከተ በአንድ ሳምንት ውስጥ ውሳኔ እንዲያስቀምጡ ፑቲን ትዕዛዝ ሰጥተው ነበረ። ዩሮና ዶላር ከሩብል ጋር ያላቸው የምጣኔ መጠን መቀነሱን ሩሲያ ቱዴይ የዘገበ ሲሆን የምዕራባውያን መገናኛ ብዙሃን ግን በዚህ ጉዳይ ያሉት ነገር የለም። በዩክሬንና በሩሲያ መካከል የተጀመረውን ጦርነት ተከትሎ ሩሲያ ከምዕራቡ ዓለም የሚሰነዘርባትን ማዕቀብና እገዳ ለመቋቋም ጥረት እያደረገች ነው ተብሏል። ፕሬዚዳንት ቭላዲሚር ፑቲን ምንም እንኳን የተለያዩ ሀገራት የሀገራቸውን ሀብት ቢያግዱም ሞስኮ ግን በገባችው ውል መሰረት የነዳጅ አቅርቦትን ትቀጥላለች ማለታቸው ተገልጿል። ይህንንም ተከትሎ ሩሲያ ላይ እየተጣሉ ያሉ ተደጋጋሚ ማዕቀቦች በአውሮፓ ኢኮኖሚ ላይ ከፍተኛ ጫና በመፍጠር ዋጋ እያስከፈሉ በመሆኑ ጥንቃቄ ሊደረግ ይገባል ሲሉ የግሪኩ ጠቅላይ ሚኒስትር ኪሪያቆስ ሚትሶታኪስ አስጠንቅቋል። ጠቅላይ ሚኒስትሩ ከሲኤንኤን ጋር ባደረጉት ቃለ ምልልስ እንዳሉት በሩሲያ ላይ የተጣሉ ተደጋጋሚ ማዕቀቦች በአውሮፓ ኢኮኖሚ ላይ ከፍተኛ ጫና በመፍጠር ዋጋ እያስከፈሉ በመሆኑ ጥንቃቄ ሊደረግ ይገባል ነው ያሉት። እንደ አውሮፓ የእድገት ትንበያችንንም እንደገና መገምገም አለብን ያሉት ጠቅላይ ሚኒስትሩ በጦርነቱ ምክንያት በአውሮፓ ከፍተኛ የሆነ የዋጋ ግሽበት ሊገጥም እንደሚችልና የኃይል አቅርቦት ችግርም ሌላው የአህጉሪቱ ስጋት እንዳይሆን ስጋታቸውን ገልጸዋል። አውሮፓ እንደ አህጉር ዩክሬንን ለመደገፍ ብዙ ርቀት እንደሄደች የጠቆሙት ጠቅላይ ሚኒስትሩ ሩሲያ ላይ ተደጋጋሚ ማዕቀቦች መጣሉ ጦርነቱን በማባባስ የዩክሬን ዜጎችን ለባሰ ውጥረትና ለከፋ ችግር እንደሚዳርግ ማሰብ ይገባል ማለታቸውንም የቱርኩ ዜና አውታር አናዶሉ ዘግቧል። በዚህ ብቻ አላበቃም የሩሲያ እርምጃ፣ ምክንያቱም የምዕራባውያንን በትር ለመስበር ሌላም የኢኮኖሚ አማራጭ እየተመለከተች ነው። ሩሲያ ወደ ውጭ ሀገራት ለምትልካቸው የነዳጅ ዘይትና ጋዝ ምርቶች ክፍያዎችን በቢትኮይን ለመቀበል እያሰበች መሆኑን አንድ የሀገሪቱ ከፍተኛ የሕግ አውጪ ምክር ቤት አባል ገልጸዋል። ፓቫል ዛቬልኒ እንዳሉት የሩሲያን የኃይል ምርቶች የሚገዙ ወዳጅ አገራት ክፍያቸውን በክሪፕቶ ከረንሲ ወይም በራሳቸው የመገበያያ ገንዘብ እንዲከፍሉ ሊፈቀድላቸው ይችላል።
ፑቲን ወዳጅ ያልሆኑ ሀገራት የሀገራቸውን የጋዝ ምርት ሲገዙ በሩሲያ ገንዘብ ሩብል እንዲከፍሉ ለማድረግ እንደሚፈልጉ ገልጸው ነበረ። ይህ እርምጃቸውም በዚህ የፈረንጆቹ ዓመት ብቻ ከ20% በላይ ዋጋውን ያጣውን ሩብል ጥንካሬ ለመመለስ እንደሆነ ተገምቷል። በዚህም ሩብል በከፍተኛ ሁኔታ ማንሰራራት አሳይቷል። ሩሲያ በዩክሬን ላይ ወረራ መፈጸሟን ተከትሎ በዩናይትድ ኪንግደም፣ በአሜሪካና በአውሮፓ ህብረት የተጣሉባት ማዕቀቦች በሀገሪቱ የመገበያያ ገንዘብ ላይ ጫናን የፈጠረ ሲሆን የኑሮ ውድነትንም አንሮታል። ነገር ግን አሁንም ቢሆን ሩሲያ ለዓለም ገበያ ከፍተኛ መጠን ያለው የተፈጥሮ ጋዝን በማቅረብ ቀዳሚ ስትሆን በነዳጅ ዘይትም ሁለተኛ ደረጃ ላይ ትገኛለች። በሩሲያ ምክር ቤት ዱማ ውስጥ የኢነርጂ ኮሚቴ ሰብሳቢ የሆኑት ፓቬል ዛቫልኒ እንዳሉት ሀገራቸው ወደ ውጪ ለምትልካቸው የነዳጅና የጋዝ ምርት መገበያያ አማራጭ የክፍያ መንገዶች እያፈላለገች እንደሆነ አመልክተዋል። ጨምረውም ቻይናና ቱርክ በሩሲያ ላይ እየተደረገ ባለው የማዕቀቦች ጫና ውስጥ ያልተሳተፉ ወዳጅ ሀገራት ናቸው በማለት ጠቅሰዋል። ለረጅም ጊዜ ከቻይና ጋር የሚደረገውን የንግድ ልውውጥ በየሀገሮቻችን መገበያያ ገንዘብ በሩብልና በዩዋን እንድናደርገው ሀሳብ ስናቀርብ ቆይተናል ያሉት ዛቫልኒ ከቱርክ ጋር በሊራ የምንገበያይ ይሆናል ብለዋል። ባለስልጣኑ ጨምረውም ከሀገሪቱ የመገበያያ ገንዘብ በተጨማሪ በቢትኮይንም መገበያየት ይቻላል ብለዋል። ተንታኞች እንደሚሉት ግን አደጋዎች ሊኖሩት ቢችሉም ሩሲያ በታዋቂ ክሪፕቶከረንሲዎች መገበያየት ከጀመረች ጠቃሚ ልትሆን ትችላለች። ነገር ግን ከተለመዱት የግብይት ገንዘቦች በተቃራኒ የቢትኮይን ዋጋ በከፍተኛ ሁኔታ ተለዋጭ በመሆኑ የራሱ የሆነ አደጋ ሊያስከትል እንደሚችል በኢነርጂ ዘርፍ ባለሙያ የሆኑት ዴቪድ ብሮድስቶክ ይናገራሉ። የሩሲያ ከበርቴዎች በምዕራባውያን የሚጣሉ ማዕቀቦችን ለማምለጥ ሲሉ እነዚህ ክሪፕቶ ከረንሲዎች ሊጠቀሙ ይችላሉ በሚል የዩክሬን፣ የአሜሪካና የአውሮፓ ፖለቲከኞች የክሪፕቶ ከረንሲ የመገበያያ መድረኮች የሩሲያ ተጠቃሚዎችን እንዲያግዱ ጠይቋል። ነገር ግን አብዛኞቹ ይህንን ጥንቃቄ ውድቅ አድርገውታል። ከኢኮኖሚ ፍጥጫው ባለፈም በተለይም የአሜሪካና የሩሲያ ግንኙነት የተበላሸ ይመስላል። ለዚህም አንዱ ማሳያ ደግሞ ሞስኮ የአሜሪካን ዲፕሎማቶች ከሀገሯ ማባረሯ ነው። አሁን ደግሞ ኔቶ አባላቱ እያጠናከረ ነው መባሉን የሰሙት ፕሬዝዳንት ፑቲን ወየውላችሁ የሚል ማስጠንቀቂያ እየሰጡ ነው። ከሰሞኑም የሩሲያን ደህንነት አደጋ ላይ የሚጥል ነገር ከተፈጠረ ኒውክለርን እጠቀማለሁ ማለታቸውም አይዘነጋም። እናም ከወደ ሞስኮ የሚሰማው ነገር ሶስተኛውን የዓለም ጦርነት ይለኩሰው ይሆን የሚል ስጋትን ደቅኗል። ለዛሬ በዚሁ አበቃን።